አክብሮት ሰላምታዬ በያላችሁበት ድረስ ውድ ኤርሚቱ ታዳሚዎች እንደምናላችሁ፣ ሰላምና ጤና ፍቅር ከሁላችን ጋር ይሁን። ሀገራችን ኢትዮጵያን ሰላም ያድርግልን። ሁላችሁም በያላችሁበት ምድር ዳርቻ ሁሉ ሰላማችሁ ይብዛ። እንግዲህ ለዛሬ በቻናሌ ይዤላችሁ የመጣሁት አሸባሪውና ወራሪ የህወሓት ቡድን የት ደረሰ፣ አሁን ያለው እውነተኛ መረጃ ከወልዲያ እስከ ወልቃይት ይላል። እንግዲህ እውነተኛና ትክክለኛ መረጃ ከኤርሚ ቲዩብ ያገኙ። ይህ እውነተኛ መረጃ ምንድን ነው? አሸባሪውና ወራሪ የህወሓት ቡድን እንግዲህ በክልላችን ገብቶ በተለይ በአማራው ላይ በሚያደርገው ከፍተኛ የንብረትና በሰው መጫወት ውድመት ከፍተኛ የሆነ እንግዲህ ከዚህ በፊት ያ ባደረገው ጦርነት ትልቅ መስዋዕትነት አስከፍሏል። ነገር ግን ዳግም ደግሞ ያልበቃ ብሎ የመጣ ቢሆንም በጣም በአስፈሪና አስጨናቂ በሆነበት ልክ እነሱ ገና ወልዲያ ሳይገቡ እንግዲህ ወልዲያ ጫፍ ላይ ሆነው እስከ ጃማ ድረስ ምድር የተንቀጠቀጠችበት በጣም ህዝቡ የተረበሸበት ወቅት ነበር። ያም አልፎ ዛሬ ሰላም ይችን 2 ቀን ሰላም አግኝተን የምንኖርበት ነው ያለው። ይህም እንግዲህ ምንድነው አሸባሪውና ወራሪ ህወሓት ቡድን በሚያደርገው የውሸት ፕሮፓጋንዳ ነው ህዝቡን ሊረብሽ የቻለው ማለት ነው። እና እንግዲህ አሸባሪውና ወራሪ ህወሓት ቡድን እንግዲህ በራያም በቆቦም በተለያዩ ቦታዎች በተለያዩ ግንባሮች ወልዲያን ለመያዝ ብዙ ቢሞክርም መግባት አልቻለም። ያው ተሸንፎ የተመታበት እና የሄደበት ሁኔታ ነው ያለው። እንግዲህ ወደ ሁመራና ወደ ወልቃይት ከፍተኛ የሆነ ውጊያና ፊልሚያ እያደረገ ይገኛል። ተከታታይ የሆኑ ከባድ መሳሪያዎችን በመወንጨፍ ላይ ይገኛል። ወደ ሁመራና ወደ ወልቃይት በዛ በኩል ሰብሮ ለመግባት አሁንም ትልቅ ትንቅንቅ እያደረገ ነው። እንግዲህ ይህ አሸባሪ በአንድ ቦታ ሲባል በአንድ ቦታ ሄዷል ሲባል በአንድ በኩል ተሸልኮ ይመጣል። ስለዚህ ሁላችንም በያለንበት ቦታ መረጃ በመስጠት የተለያዩ እንትኖችን ጥቆማዎችን በማድረግ በተለይ ልዩ ኃይል መከላከያ ፋኖ ልብስ በመልበስ እንግዲህ ጥቃት እስከ ማጥቃት እኛን የኛ ወገን መስሎ ህዝቡን የመሸወድና የማታለል ስራ በመስራት ትልቅ የሆነ መስዋዕትነት እያስከፈለ ህዝቡን ይህን ምስኪን ህዝብ ለተለያየ ድህነትና ለተለያየ ሰላም እንድናጣና እንድንረበሽ የማድረግ ስራ ሰርቷል። እንግዲህ አሸባሪውና ወራሪው የህወሓት ቡድን እንግዲህ ኤርትራም ጦር ከባድ የሆነ ራስ ምታት ሆኖበታል። በጣም በኤርትራ ጦር ተጨናንቆ ነው ያለው። እዚህ ደግሞ እንግዲህ ከአማራ ጋር ከኢትዮጵያ ህዝቦች ጋር እንዲሁም አንድ ክልል እንግዲህ ከዘጠኝ ክልሎች ጋር ነው ግጥሚያው። እንግዲህ እንደምታዩት ያው እንግዲህ አሸባሪውና ወራሪ ህወሓት ቡድንን በማሸነፍ ሳይሆን በውሸት ፕሮፓጋንዳ ያው ሊዋጋንና የተለያዩ ህዝቡን በማሸበር በራሱ ጊዜ ህዝቡ ፈርጦ እንዲሄድ የማድረግ ስራ በመስራት ትልቅ የሆነ መስዋዕትነት እያስከፈለ ቢሆንም ነገር ግን አሁን አይቀጡ ቅጣት እየተቀጣ መግቢያ መውጫ እያጣ ነው። የዚህ የኤርትራ ጦር ከባድ የሆነ ራስ ምታት ሆኖበታል። እንግዲህ ኢትዮጵያና ኤርትራ ከተመካከሩ ሊያጠፉኝ ይችላሉ የሚል ስጋትም በጣም አድሮበታል። በጭንቀት ላይ ይገኛል በአሁኑ ሰዓት። እንግዲህ ይህ ወራሪና አሸባሪ የህወሓት ቡድን ሁላችንም ትብብር በማድረግ እስከ መጨረሻው ተነቅሎ ካልጠፋ እንደዚህ አመት ቆይቶ የሚነሳ በየአመቱ ብዙ የባለፈው አላንስ ብሎ ድጋሚ መፈጠሩ ይህ የሚያሳዝን ነው። እና አሁንም እስከ መጨረሻው እንዲጠፋ ትልቅ የሆነ መስዋዕትነት መከላከያ ልዩ ኃይል ፋኖ ተጋድሎ እየሰራ ይገኛል። እንግዲህ ለእኛ መከላከያ እውነት ጀግኖቻችን ዋልታዎቻችን ናቸው። ልዩ ኃይል ፋኖ ሁሌም ቢሆን ህይወታችን ማለት እንችላቸዋለን እና ክብር ይገባቸዋል፣ ለእውነት ክብር ይገባቸዋል። በ comment ሁላችሁም እንደው ክብራቸውን ብትገልጹልኝ በጣም ደስ ይለኛል። ይችን 2 ቀን ያገኘናት ሰላም ከምንም በላይ በቃ ህዝቡ ተረብሾ ደሴ ምን እንደነበረ ወልዲያ ለህዝብ ምን እንደነበረ እንኳን በዛ ቅርብ ያሉት ሀይቅ ላይ የነበረ ህዝብ ምን እንደነበረ ኢቨን በቃ አልፎ እስከ ጃማ ወረኢሉ ደሴ ሲንቀጠቀጥ የነበረበት ሁኔታ ነው ያለው። ይህ እንግዲህ የውሸት ፕሮፓጋንዳ በመንፋት ነው። ነገር ግን አሁን ትልቅ የሆነ እንግዲህ እረፍት አግኝተናል። እንግዲህ ይህ ሰላም እስከ መጨረሻው ያድርግልን። ህወሓትም በተለያዩ ቦታዎችም ቢመጣም እንግዲህ በዛም አይቀጡ ቅጣት እየተቀጣ እስከ መጨረሻው እንዲጠፋ ሁላችንም በያለንበት የምንችለውን ማድረግ ግድ ይለናል። ሁላችሁም በያላችሁበት ሰላማችሁ ይብዛ። ክብር ለወገናችን፣ ክብር ለእኛ ብሎ ለሚዋደቀው ለሚገደለው መከላከያ ልዩ ኃይል ፋኖ ይገባቸዋል። መልካም ቆይታ፣ በቸር ቆዩልኝ። በነጋ በጠባ ሁሉ ከእንቅልፋችን ስንነቃ መልካሙን ያሰማን። ዛሬ ደስ የሚል ቀን ሆኖ እንደዋለ ነገም ደስ የሚል ቀን እንዲሆንልን ፈጣሪ አምላክ ያደርግልን። ሁላችሁም በያላችሁበት በቸር ቆዩልኝ። የተለያዩ መረጃዎችን ወደ እናንተ አደርሳለሁኝ።
መልካም ቆይታ። አንዳንዶቻችሁ በ comment አንተ ያለኸው ሌላ ቦታ ነው፣ እንዴት መረጃ ታገኛለህ የሚል የምታቀርቧላችሁ። ነገር ግን የተለያዩ እውነተኛና ትክክለኛ የሆኑ ሚዲያዎችን በማዳመጥና ስልክ በመደወል መረጃዎችን ወደ እናንተ የምችለውን ለማድረስ ትልቅ ያው ሙከራ እያደረግኩ ነው። ከዚህም ጋር ተያይዞ ጃማ ወረዳ ላይ እንግዲህ ሰላም ነው። ከዚህም የመኪኖች አንድ ያላነሳሁት መረጃ መኪኖች ከወረዳ እንደ ወረዳ እንዲንቀሳቀሱ ተፈቅዷል። ከወረዳዋ ውስጥ ጃማ ወረዳ ላይ ብቻ ነው መንቀሳቀስ የሚችለው። አሁን ግን ያው ከጃማ ወረዳ ወረኢሉ መንቀሳቀስ ይችላል። ነገር ግን ወደ ደሴ፣ ወደ አዲስ አበባ መሄድ አይችልም። ይህን የመሰለ መረጃ ነው ያለው። እንግዲህ ከዚህ ጋር ተያይዞ ማስተላለፍ የምፈልገው ጦርነት ሲመጣ ኑሮ ውድነት፣ በተለይ ባለሀብቶች፣ ባለመኪኖች በጣም እኔ እንጃ ህሊና ቢኖራችሁ ያስብላል። እና በጣም ትራንስፖርት ማስወደድ በቃ ጦርነት መጣ ብሎ ህዝብን ለመበዝበዝ የምትነሱ እባካችሁ እባካችሁ ከዚህ ድርጊት ታቀቡ ነው የምለው። ይህ ምስኪን ህዝብ ምን አደረገ? እዚህ በጦርነት፣ እዚህ በኑሮ ውድነት ዘይት እንኳን ከ1000 ብር በላይ ወጥቷል። ስኳር 150 ብር ገብቷል። እንግዲህ ሰኞ ገበያ ሰኞ እንዴት አለ ብዙዎቻችሁ ታዩታላችሁ። እና ኑሮ ውድነትን በጣም እያጧጡፈዋል ህዝቡን። የአማራ ህዝብ እርስ በእርሱ ይባላል። ጦርነት ቢመጣ ተባብሮ የማሸነፍ ክንድ እንዴት አይኖረውም? በጣም ያሳዝናል። እውነት የሚያሳፍር ድርጊት ነው። እኛ ራሳችን የምንሰራው ራሳችን በራሳችን እየቀጣን ያለነው እና በጣም የሚያሳዝን ነው። በተለይ ባለሀብቶች፣ ነጋዴዎች እንደው ጦርነት ሲመጣ ተባብሮ ተጋግዞ ያለውን ተካፍሎ መብላት እያለ እንዴት ኑሮ ውድነት ማጧጧፍ እኔ ምን እንደው አይገባኝም። ብቻ በጣም አስቸጋሪ ነው። እንግዲህ አሸባሪና ወራሪ የህወሓት ቡድን ከላያችን ላይ ፎቅ ማለቱ በጣም መልካም ነው። አሁንም ያው ራቁ ማለት አይቻልም። ያው ሁመራም ወልቃይትም ቢሆን የኛው ናቸው። ነገር ግን አሁንም ቢሆን በተቻለን ወደዚህ እንዳይመጡ ትልቅ ከዛም ወጥተው እንዲሄዱ ጭራሽ ወደ ክልላቸው እንዲገቡ እንግዲህ ልዩ ኃይሉ መከላከያው ፋኖ እንደሚያደርግ ትልቅ ተስፋ አለን። እንግዲህ ተስፋዎች እነሱ ናቸው። ህዝብ እንደዚህ በትንሽ ወሬ የሚበተን ከሆነ በጣም ከባድ ነው። እና እንግዲህ ለመከላከያው ደጀን በመሆን ሁላችንም መፈርጠጥ መሸሽ ሳይሆን ሸሽተን ሴን ነው የምንገባው። አብይ ጉያ ልንደበቅ ነው። አዲስ አበባ ሄደን አዲስ አበባ ይመጣሉ እኮ። ከጃማ አዲስ አበባ እንግዲህ ከደሴም ህዝብ ወደ አዲስ አበባ ከሄደ የጃማም ህዝብ ወደ አዲስ አበባ የትም መሄድ የለንም፣ አዲስ አበባ ነው። አዲስ አበባ ግን ሆነን አዲስ አበባ ልታድነን ነው? ማን ሊያድነን ነው? መዋጋት እንጂ መሸሽ መፍትሄ አይሆንም። ነገር ግን ይህ ደግሞ ህዝቡ አንድ ከሆነ የማናሸንፍበት ምንም ምክንያት የለም። ነገር ግን ግማሹ በጎን አሻጥር ይሰራል፣ ግማሹ ህዝቡን ያስወጋል፣ ግማሹ በገንዘብ ይታለላል። ይህ ለሆዱ አደር የሆነ አማራ በጣም ያሳዝናል። እና እንግዲህ ያው ጃማ ወረዳ ላይ ያለውም ይሄን ይመስላል መረጃ። ሰላም ነው ጃማ ሁሉ እንቅስቃሴ ሁሉ ጃማ ሰላም ናት። ምንም ችግር የለም። እንዳታስቡ፣ እንዳትጨነቁ። በተለይ በውጭ ሀገር ያላችሁ የጃማ ተወላጅ የሆናችሁ ልጆች የሀገራችሁ የቤተሰቦቻችሁ ሁኔታ በጣም ያስጨነቃችሁ ልጆች እንዳላችሁ ይገባኛል። ያው ጃማ ብዬ ርዕስ ስጽፍ እንድትጨነቁ አይደለም። ጃማ ያለው ትክክለኛ መረጃ ይሄ ነው። ሰላም ነው። ተረጋጉ። ምንም የለም ጃማ ላይ ወሬ እስከ ገጠር ገጠር ላይ ብትሰሙ ደሴ ገብተዋል እየተባለ የጃማ ህዝብ ከየገጠሩ እየተደወለለት ጓዛችሁን እናውጣ እና ጓዛችሁን እናውጣ እየተባለ እኔ ሳይቀር ተደውሎልኝ ነበር። ቤተሰብ እንግዲህ ያስባል እና እንዴት ነው መጡ እየተባለ ነው። ከላይ ደሴ ደርሰዋል አሉ እቃ እንጫን ያው የበፊቱም ማለት ነው ቤተሰብ ስለሚያስብ ስለሚጨነቅ እና ጃማ በሰላማዊ እንቅስቃሴ ሁኔታ ትገኛለች። ያው ትራንስፖርት ከአንዱ ወደ አንዱ መሄድ አይቻልም። እንግዲህ ዛሬ ነው የተፈቀደውም ወደ ወረኢሉ፣ ወደ ሚዳ፣ ወደ ተለያዩ ወረዳዎች መሄድ የሚቻለው። ወደ ደሴ፣ ወደ አዲስ አበባ ትራንስፖርት የለም። እንግዲህ ይህን ይመስላል ያለው መረጃ። ሁላችሁም በያላችሁበት ምድር ዳርቻ ሁሉ ሰላማችሁ ይብዛ። ሀገራችን ኢትዮጵያን ሰላም ያርግልን። ኢትዮጵያ ጠላቶቿን በተባበሩ ክንዶቿ ታሸንፋለች፣ እናሸንፋለን። ድል ለኢትዮጵያ፣ ድል ለሀገራችን። ሁሌም በያላችሁበት ሰላማችሁ ይብዛ። መመኪያችን ልዩ ኃይል ፋኗችን፣ መከላከያችን። መልካም ቆይታ።